ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ እናትና ልጁ። ለማንኛውም ለአብይ ጾም ኦርቶዶክስ ተዋህዶ ልጆች እንኳን አደረሳችሁ። ሙስሊሞች ደግሞ እንኳን ለረመዳን ጾም በሰላም አደረሳችሁ። በተለይ ሙስሊም ሆናችሁ ቲክቶክ ላይ ያላችሁ ወንድሞቻችን እህቶቻችን የምትሳደቡ፣ ያልሆነ ነገር የምታደርጉ፣ እስልምና በጣም መወድላችሁ አንድ ነገር በጾም ጊዜ ሁሉም ሙስሊም እህት ጿሚዎች ናችሁ። ስለዚህ ምላሳችሁን ያዝ አድርጉ ለማለት ፈልጋለሁ። ሂጃባችሁን ልበሱ፣ ሃይማኖታችሁን ጠብቁ። እንዲሁም የኦርቶዶክስ ወንድምና እህቶቼ ያንን አድርጉ ላለሁ። ወደ ገደለው እንግባ። መቼም ከቤታዮ ሰበናፕ ጋር ከኔ ጋር ላስላስ ላይ ፕሮግራም ላይ ነን። ፕሮግራም አለን ከላስላስ ጋር ከቤታዮ ሰበናፕ ጋር። ምክንያቱም እኔ ከነኩኝ አስቸጋሪ ሰው ነኝ። አክብሬ ከተነካው፣ disrespect ከተደረግኩኝ ባህሌን ታውቃላችሁ። የ social media ንጉስ ነኝ። Everybody knows። ስለዚህ ግን በዚህ ነገር ላይ የታዘብኩት አንድ ነገር አለ። ቬሮኒካ መጣች። ከዛ በኋላ ቤታዮ አድናቆቷን ሰጠቻት። ለማ? ለቬሮኒካ። ቬሮኒካም ደግሞ ለቤታዮ በጣም ነው የምወድሽ፣ ትመችኛለች፣ ታስቅኛለች አለች። እንግዲህ አብዛኛው አበሻ ባህል ያየነው አንዱን ከወደንን አንዱን ስንጠላ ከነ ዘመድ አዝማዱ ነው የምንጠላው። ይሄ ደካማ አስተሳሰብ መቀየር አለበት። ደካማ የወደቀ አስተሳሰብን አንዱን መውደድ አንዱን መጥላት አያስፈልግም። ለምሳሌ የልዕልቲ እንቁርቲ የዮዳብ ጉቶ አንድ አይነት ባህሪና የአንዳንድ የሌሎችም አንድ አይነት ባህሪ ላሳያችሁ። ምንድነው ድክመታችሁን ልንገራችሁ። አንዱን ስለወደዳ አንዱ ስለተጣላን የቤታየውን ጓደኞች እኔ ተናግሬያቸው አላውቅም። ቤታዮ ጋር የሚገቡ ወዳጆቿ ብዙ ሰዎች አሉ። አንዳቸውንም ክፉ አንስቼ አላውቅም። I don't care፣ ምን አገባኝ? ጸቡ ከኔ ጋር እንጂ ከእሷ ጓደኞች ጋር አይደለም። እኔ ስለጠላዋ ቤታየውን ወይም ከኔ ጋር ላስላስ ስለተደራረግን ሙሉ እሷ አትመችም ማለት ነው? No፣ የምትመቻቸው ሰዎች አሉ። ቤታየውን ሰበናፕን የምትመቻቸው ሰዎች አሉ። የምትመቻቸው ፈታ የምታረጋቸው ጨዋታ ትችላለች። ምንም የሚካድላት ነገር አይደለም። የሚካድላት ነገር የለም። ሰበናፕ ያው እኔን አታክልም እንጂ። ስለዚህ ከቬሮኒካ ጋር ሌሎችም ሰዎች መጥተው ቤታን እንወድሻለን እናደንቅሻለን ሲባል ሌሎቻችሁ ጥንባንሳዎች ተነስታችሁ ቬሮኒካን መናገር ምን የሚሉት ነው? ምን አረገቻችሁ? ያየቻት ቲክቶክ ላይ ስትጫወት እንዲህ ማድረጓን ታውቂያለሽ፣ እንዲህ መሆኗን ታውቂያለሽ፣ ቬሮኒካ ዘፈን አትችልም ምናምን። እውነትሽን ነው። ውር ገብተሽ ይዋ አሜሪካ tour ስታደርግ ያየን መስሎኝ፣ አውሮፓ tour ስታደርግ ያየን መስሎኝ፣ በየአረብ ሀገሩ ኢትዮጵያ ላይ አሉ የተባሉ ኮንሰርቶችን ስታዘጋጅ ያየው መስሎኝ። ቬሮኒካ በጣም የምንወዳት እህታችን ናት። በጣም የምናደንቃት የምትችል ደስ የምትል ሰው ናት። ስለዚህ ቤታዮ መውደዷን ወይም ደግሞ ቤታዮ ታስቅኛለች ማለቷን መቃወማችሁ ምን ያህል መሀይምና ጥርብ ጥርብ ሰገጤ full time መሀይም መሆናችሁን አሳይታችኋል። Full time። ስለዚህ አንድን ሰው ስለወደዳችሁ ሌላውን ጥሉ ማለት አይደለም። እንዳልኳቸው እዮዳብ ጉቶ ከኔ ጋር የሚሆኑትን ሰዎች በሙሉ ይሳደባል። እንቁርቲ the same thing፣ እንቁርቲ ከኔ ጋር የሆኑትን ሰዎች በሙሉ ትሳደባለች። ለምሳሌ ፍራውልን የሆነ chick ይዟል፣ ሚስቱ ናት ተብሏል። እሱ ግን ገንዘብ ባይኖር አንተ ይችን ትይዛ ልጅቷን መሳደብ ጀመረ። ምን አረገችሽ እንዴ? ፍራውል የፈለገውን ከእሱ ጋር ያሉትን ሰዎች መሳደብ ምን አመጣ? ምን አመጣ? መሀይም ስትሆኑ እውቀት ሳይኖራችሁ ስትቀኑ ምንድን ነው ችግሩ? እናንተ ያንን ሰው ስላልወደዳችሁ ሌላ ሰው አይወደዳቸው ማለት አይደለም። ቤታየውን ብትወዷት እኔ ጣጣ የለኝም፣ ይመችሽ ነው ምላት። ለእኔ ግን ሰበናፕ ነሽ። ተማሪ ተማሪ ሰበናፕ ቬሮኒካ ይመችሽ። በዚህ አጋጣሚ ለምድረ ኮልኮሌ ሰገጤ ቬሮኒካ መናገራችሁ ምን ያህል እንደወረዳችሁና መሀይም መሆናችሁን እንደሚያሳይ ነው። ቤታ ብዙ ሰው ያያታል። ምንም ጥያቄ የሌለው ነው፣ ያያታል። የሚደብር ነገር ነበራት፣ ያ እሱን አስተካክላለች በትክክል። እናት አባት መሳደብ አቆማለች። I respect። እኔን ስትናገር እኔ ከበቂ በላይ ደም የሚያስለቅስ ንግግር አለ። ዘር ማንዘሯ ኡቱንጉ መጥቶ የእሷ ባል ሰድቦኛል። በዚህ አጋጣሚ እንቁርትዬ ልዘግብሽ፣ አንቺ እኮ ሶስቴ ባል አግብተሽ ፈተሻል። ሶስት ጊዜ ዱርዬ አለሌ ሴት ነሽ።
በክርስትና ለመደበቅ ትሞክር። አለሌ ሴት ነሽ። ወሬች በሙሉ ሰው ማማት እንጂ ቁም ነገር የምታወሪው ነገር የለም። እንቁርቲ ምንም ቁም ነገር የለሽ። ቤታዮ ታዘገኛለች። ተጣልተን እንኳን አያታለሁ ይቺን ዱቄት። ተጣልተን እንደዚህ ሆነን እመቤቴን ገብቼ ዝጋለሁ። ይቺ ዱቄታም ታስቀኛለች። ምንም ማድረግ አይቻልም። ጨዋታ ትችላለች absolutely። ስለዚህ እንቁርቲ ምንሽም አይጥምም። ዝፍዝፍ አሮጊት ገብተሽ ቬሮኒካ ቤታዮ እኮ ማለት ትግሬን እንዲህ ብላ ብላ ምን ታለቅሻል? ዝፍዝፍ ማን አባሽ ይፈልግሻል? እካክ እካክ። አንቺ ከዳልቻ ጋር አይደል የምትይው? ዳልቻ ሙልጭ አድርጎ የትግራይን ልጅ አማራን ልጆች በሚዘገንን ሁኔታ ሲሰድብ የታባሽ ነበርሽ? ልጋጋ ማሮጊት የታባሽ ነበርሽ? የት ቦታ ቁጭ ብለሽ ከእሱ ጋር አይደል እንደ የምታወሪው? ወራዳ ልቅምቃሚ። ሚሊየን ጊዜ ከአንቺ ቤታዮ ትግደለኝ። ሚሊየን ጊዜ ነው ማወራሽ። ለእኔ ሰበናፔ ናት። ሚሊየን ጊዜ አንቺ ሳትማሪ ነው ለካ በእንግሊዝኛ እናውራ ስልሽ አፍሽና ያሽው አንቺ ዝምባም አሮጊት ዝምባም ልቅምቅም እያልኩሽ ነው። ዳልቻን ቁጭ አድርገሽ ሌሎቹን የመናገር ምንም ስነ ልቦና የለሽ። ምንም አይነት ዳልቻ የሚባል ከብትን አንቺ ጋር አስቀምጠሽ በፍጹም ሌሎቹን ይሄን ተናገራችሁ ለማለት መድፈር እንኳን አልነበረብሽም። ለማንኛውም ዝፍዝፎ ጋናዊ ምን አጫውቶ የጣለሽ ሌሎቹን ስትናገር ያልፋታሽ። ምንም ብትሆን ቤታዮ ትሻለኛለች፣ ሰበናፕ ትሻለኛለች። ይህን ነው ምለው። ሰላማችሁ ይብዛ። መልካም ጊዜ።